መሲሁ ለምን ብዙም በማትታወቀው አቧራማዋ ቤተልሔም ሊወለድ መረጠ? እረኞችስ ለምን ለመጀመሪያ ጊዜ ተቀበሉት? ቤተልሔም ከሁለት የዕብራይስጥ ቃል የወጣ ሲሆን ቤይት ማለት መኖሪያ ሲሆን ላኬም ማለት ደግሞ እንጀራ ማለት ነው። ይህም የእንጀራ ቤት የሚል ትርጉም ያለው ሲሆን ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 35 ላይ የሕይወት እንጀራ እኔ ነኝ ብሎ ለተናገረው ተምሳሌታዊ በሆነ መልኩ ተስማሚ ነው። ትንቢተ ሚክያስ ምዕራፍ 5 ቁጥር 2 ላይ ደግሞ አንቺም ቤተልሔም ኤፍራታ ወይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ በእስራኤልም ላይ ገዢ የሚሆን ይወጣልኛል ይላል። ይህም የተጻፈው ክርስቶስ ከመወለዱ 700 ዓመት በፊት ነው። ይህም ነቢይ ሚክያስ መሲሁ በቤተልሔም ኤፍራታ እንደሚወለድ ትንቢቱ የተፈጸመበት ነው። ከቤተልሔም ማዶ ሚግዳል ዳር በሚባል ሰፈር ውስጥ የበጎች ጩኸት የበዛበት፣ ይህም ስፍራ ለኃጢአት ለማሰረየት በሚል በጎች የሚራቡበት ቦታ ነው። በዚሁ አካባቢ መጀመሪያ የሚወለዱ በጎች የተቀደሱ ናቸው በማለት ለኢየሩሳሌም ኃጢአትን ለማስወገድ ተብለው ይቀመጣሉ። በተለያየ የትውልድ አጋጣሚም እረኞች እነዚህን ቅዱስ የተባሉ የበጎችን መንጋ ይንከባከቡ ነበር። በሜዳ ውስጥ ብዙ ቀዝቃዛና ብቸኛ ሌሊቶችን በመጠበቅ ያሳልፋሉ። የበግ ጠባቂዎች እንደመሆናቸው መጠን እንስሳቱን እንዳይጠፉና በኮረብታማና ብዙ ገደሎች እንዳይወድቁ ሕይወታቸውን አደጋ ላይ ይጥሉ ነበር። የበግ ጠቦቶችን በመለየት ኃጢአታቸው እንዲሰረይላቸው የሚፈልጉ ሰዎች እነዚህን በጎች ይገዛሉ። እዚሁ ተራራ ላይም ነው አብርሃም ልጁን ለእግዚአብሔር መስዋዕትነት ያቀረበው። ይህ ማለቂያ የሌለው ተግባር ነበር። ክርስቶስም ወደዚህ ዓለም ሲመጣ እንደዚህ አለ፣ መስዋዕትንና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አልሁ። ወደ ዕብራውያን ምዕራፍ 10 ከ5 እስከ 7። በቤተልሔም አካባቢ በሚግዳል ዳር ሰፈር ውስጥ የመጀመሪያ የተወለዱ በጎች ለመስዋዕት እንደሚቀርቡ እግዚአብሔርም የመጀመሪያ በኩር ልጁን ክርስቶስን ለዓለም ሁሉ ኃጢአት እንዲከፍል ኢየሱስ ክርስቶስ በዛው ስፍራ ተወለደ። በራሱ በእግዚአብሔር ለአንድ ጊዜ ብቻ የሚቀርብ ፍጹም መስዋዕት። የግርግሙ መልእክት ለእረኞች ምን ትርጉም እንደሰጠው ተመልክተናል። ታዲያ ለእናንተ ዛሬ ምን ትርጉም ነው ያለው? ለተጨማሪ አስገራሚ የመጽሐፍ ቅዱስ ታሪኮችና ተከታታይ የመጽሐፍ ቅዱስ ጥናት ቪዲዮዎች like፣ comment እና subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ።